በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ ቅጣኝ፣ ነገር ግን አታዋርደኝ። እግዚአብሔር ፍቅር ነው፣ መሐሪም ነው፣ ይቅር ባይም ነው። ፍቅር ይቆጣልን? ይቅር ባይስ ይቀጣልን? ብዙዎቻችን ስለ ክርስቶስ ሲነገረን መሐሪነቱና ፍቅሩ ብቻ ቢነገረን አንጠላም። ጨርሶ የማንፈራው እግዚአብሔርን እንፈልጋለን። እንዲህ አታድርግ የሚለን ሲመጣ አትፍረድ እንላለን። ቆይተን ግን የሰማዩን ዳኛም አትፍረድ ለማለት ይቃጣናል። ቅጣት የሌለበት ክርስትናን እንሻለን። ይህ አይነቱ ክርስትና ጣፋጭ ክርስትና ወይንም የስኳር ክርስትና ይሉታል። ምንም ምሬት የሌለበት ሁሌም ማርማር የሚል ሕይወት አድርገው ክርስትናን የሚሰብኩም ብዙዎች ናቸው። አይዞህ ብትታመም ትፈወሳለህ፣ ቤትህ ይሞላል፣ ቀዳዳህ ይደፈናል፣ ብትበድልም አትቀጣም ብቻ የሚሉ ስብከቶች የክርስቶስ ሳይሆኑ የስኳር ክርስትና ስብከቶች ናቸው። ይህንን ብቻ የሚያጮሁ ሰዎች ክርስቶስ የምድር ጨው ናችሁ ያለውን ትተው የምድር ስኳር ለመሆናቸው ዓለምን ለማስደሰት የሚፈልጉ ናቸው። በእርግጥ እግዚአብሔር ይቆጣልን? አዎን ይቆጣል። እንዲህ ይላል መጽሐፉ፣ እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። በቁጣው ፊት የሚቆም ማን ነው? የቁጣውንስ ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ። ትንቢተ ናሆም ምዕራፍ 1 ከቁጥር 1። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብም መዓቱን አይችሉትም። ትንቢተ ኤርምያስ ምዕራፍ 10 ከቁጥር 10። እኛ በቁጣህ አልቀናልና መዓትህም ደንግጠናልና። መዝሙር 90 ከቁጥር 7። እግዚአብሔር በተቆጣ ጊዜ የሚመልሰው የለም። ቅዱሳን የቁጣውን መጠን ስለሚያውቁ በትሕትና ይለምኑታል። ይሁንና መጽሐፍ ቅዱስ ስለ እግዚአብሔር ቁጣ ደጋግሞ ቢነግረንም አንድ ሌላ ደስ የሚያሰኝ ነገርም ነግሮናል። እግዚአብሔር ቁጣው ለዘላለም አይደለም፣ ምሕረቱ ለዘላለም ነውና ይላል እንጂ ቁጣው ለዘላለም ነውና አይልም። የእግዚአብሔር ቁጣ ጊዜያዊ እንደሆነ ይነግረናል። መሐሪ ነኝና ለዘላለም አልቆጣም። ኤርምያስ 3:12። ቁጣው ለጥቂት ጊዜ ሞገሱ ግን ለሕይወት ዘመን ነው። መዝሙር 29 ከቁጥር 5። ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሰው ልጆችን ከልቡ አያስጨንቅም፣ አያሳዝንም። ሰቆቃወ ኤርምያስ 3:31። የፈጣሪን የነደደ የቁጣ እሳት ማጥፋት የሚቻለው በእንባ ብቻ ነው። በደላችንን አምነን ቅጣት ይገባናል፣ ነገር ግን መሐሪ ነህና ማረን ማለት ይገባል። ንጉሥ ዳዊት አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ ብሎ የፈጣሪን ቁጣ አበረደ። ነቢዩ ኤርምያስ አቤቱ ቅጣኝ፣ ነገር ግን አታዋርደኝ፣ በመጠን ይሁን እንጂ በቁጣ አይሁን ብሎ ተለማመጠ። ኤርምያስ 10:24። አንድ ሰዓሊ በጣም ብዙ ደክሞ የተጠበበበትን ምስሉን ወይንም ስዕሉን የፈለገ ቢበሳጭ ለረጅም ጊዜ ያንን ስዕል ለመሳል የተጠበበበትን ጥበብ አስቦ ስዕሉን ወደ እሳት አይጨምረውም። አባ ጊዮርጊስ እንዲህ ሲል ይለምናል። ይቅርታውን በንስሐ ለሚለምኑ ሁሉ ምሕረቱ ቅርብ ነው። በቀኝና በግራው ወንበዴዎች በተሰቀሉበት በዕለተ አርብ የግራው ወንበዴ ሲሰድበው ጌታ መልስ አልሰጠም። የቀኙ ወንበዴ ማረኝ ሲለው ግን ከአፉ ተቀብሎ በገነት ትኖራለህ አለው። ቁጣው የራቀ ምሕረቱ የበዛ እርሱ የራበው ሰው ለምግብ የሚቸኩለውን ያህል ይቅር ለማለት ይቸኩላል። ምሕረትን ይወዳል። ቁጣው ለዘላለም አይጠብቅም፣ ተመልሶ ይምረናል። ክፋታችንንም ይቅር ይለናል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ልጆች ሳለን ጥፋት ስናጠፋ ከወላጆቻችን እንደበቃለን። በተደበቅንበት ሰዓት ውስጣችን በፍርሃት ይርዳል።
ዛሬስ ገደለኝ፣ ዛሬስ መሞቴ ነው ብለን እንጨነቃለን። የሚደርስብንን ቅጣት እጅግ አጋነን ከመፍራታችን የተነሳ መሬት ሰንጥቃ ብትወጠንም አንጠላም። በዚያ ሁሉ ጭንቀት ውስጥ ግን ወላጆቻችን እስኪያገኙን ይጨነቃሉ። እግዚአብሔርም እንዲህ ነው። አጥፍቶ በገነት ዛፎች መካከል የተሸሸገ አዳምን ወዴት ነህ ብሎ የፈለገ እርሱ እኛንም ይፈልገናል። አዳም ከገነት ሳይባረር ገነት ውስጥ እንደጠፋ ፈጣሪ ሳያባረረን ራሳችንን በኃጢአት ተሸማቀን ያባረርን እኛን ይፈልገናል። እርሱ ስለ ጥፋትህ ይጨነቃል። አንተ ዛሬም አይምረኝም ትላለህ፣ ትደበቃለህ፣ ትሸሻለህ። እየፈራን ያጠፋነውን ጥፋት ስንናዘዝ ግን ወላጆቻችን በጥፋታችን ቅጥል ብለው አልመታህም ተናገር ያሉንን ረስተው የዱላ ዝናብ ያዘንቡብናል። እግዚአብሔር ግን ጥፋትህን ስትነግረው ቁጣው የሚገነፍል አባት አይደለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃው ሁሉ ሊያነጻን የታመነ ጻድቅ ነው ይለናል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9። ጸሐፊ ዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።